እሁድን በኢቢኤስ ተወዳጁ ፕሮግራም ሹክ ልበላችሁ ረዘም ላሉ ሳምንታት እረፍት ላይ ነበረ። ብዙዎቻችሁም ኧረ ሹክ ልበላችሁ ወዴት አለ እያላችሁ ስትጠይቁን ነበረ። እነሆ በአዲስ ነገር ሹክ ልበላችሁ ብቅ ሊል ነው ከአዘጋጇ ጋርና እንግዲህ አዲስ ይዞ ከመጣው ነገር ጋር እንነጋገራለን። አለም ብርሃኑ፣ ሹክ ልበላችሁ ሁልጊዜ በአለም ብርሃኑ እያለን ነው የምናስተዋውቀውና እንኳን ደህና መጣችሁ። በቅድሚያ ወለላ አሰፋና አለም ብርሃኑ። አለም ብርሃኑ፣ ሹክ ልበላችሁ እንዴት ተጀመረ?
ሹክ ልበላችሁ የተጀመረው በጥያቄ ነው። እኔ ኢቢኤስ ውስጥ በ video editor ነት ነበረ የምሰራው እና ሁለተኛ ዓመት የቲያትር ተማሪ ነበርኩ። ያኔ ቲያትር ስማር ከ editing ኡ ጋር እንዴት ነው የሚል ጥያቄዎች ከቅርብ አለቆቼ ይነሳ ነበር። ጽሁፍ እሞክራለሁ የሚለው ሀሳብ ሲመጣ ጽሁፍ የት አለ የሚሉ ጥያቄዎች መጡ። ከዛ ሹክ ልበላችሁን በሙከራ ይዤ ሲሄድ ተቀባይነት አገኘ እና መጀመሪያ አካባቢ እንደውም በ Illustrator ነበረ፣ በድምጽ ብቻ ነበር። የድምፁም ነገር የቀጠለው በዛው።
ብዙዎች የሚያውቁሽ መልክሽን አያውቁም። እንደውም የዋናዋ ገጸ ባህሪ አለም የምትመስላቸው፣ የራሷ ድምጽ የሚመስላቸው ሰዎች አለ። ዋናዋ ገጸ ባህሪ ሌላ ናት፣ ድምፁ ደግሞ የአለም ብርሃኑ ነው እና ለምንድን ነው እንደዛ የሆነው?
መጀመሪያ እንደነገርኩሽ ያው በ Illustrator የነበረ ሰዓት ትረካውን ደጋግሞ rewrite የማድረግ ነገር አለ። ራሴው ነኝ እዛው ምገባው የነበረው እና ወደዚህኛው ሲመጣ ለአሰራር ምቹ እንዲሆን ነው እና እኔም ደግሞ በ cast ሲቀየር screen ላይ የመምጣት ፍላጎቱም አልነበረኝም። ከጀርባ ሆኖ የመስራትና ጽሁፉ ላይ ነው ብዙ ትኩረት የማደርገው። ሌላም ሰው ደግሞ ሲሳተፍበት የተሻለ ይሆናል ብዬ አምናለሁ። ለዛም ነው
በድምጽ ሹክ ልበላችሁ ረዘም ላሉ ሳምንታት እረፍት ወስዶ ነበር። አሁን በአዲስ ነገር ሊመጣ ነው። በምን መልኩ ነው ከዚህ በኋላ ሹክ ልበላችሁ የሚቀጥለው?
ሹክ ልበላችሁ አዎ እረፍት ላይ ነበረ። በቂ ዝግጅት አድርገን የመጣን ነው። ከአንጋፋዋ የጥበብ ሰው ከእትዬ ወለላ ጋር ሹክ ልበላችሁ እሷንም ይዞ ነው የመጣው። ለዛ ደግሞ እኔ በግሌ በጣም እድለኛ እንደሆንኩ ይሰማኛል ከእሷ ጋር በመስራቴ። በፊት የነበረው በየ15 ቀኑ ነበረ። አሁን ላይ በየሳምንቱ ይሆናል። የበፊቱ በአንዲት ወጣት ሴት ላይ በእሷ ዙሪያ ያሉ ማህበራዊ ችግሮቻችን እያነሳን ነበረ። የሚተቸውንም እንተቻለን፣ መልካም ጎኖቹንም ይበልጥ እንዲጎሉ እናደርጋለን። አሁን ደግሞ ያኛው እንዳለ ሆኖ እናት ሁላችንም አይምሮ ውስጥ ያለች እናት ስንል ለሀገር ቅርብ የሆነች እናት በእትዬ ወለላ መሆኑ ደግሞ የጋራ የሚያግባባን ነገር ያለ ይመስለኛል። እሷ ከዚህ በፊት በሰራቻቸው ስራዎች ላይም አንዲት ኢትዮጵያዊ እናትን ወደ አይምሯችን ይመጣልና የቀሩ የሚመስሉ ኢትዮጵያዊ ሴቶቻችንን ለማምጣት ለዚችኛዋ character ማሸከም ወይም መስጠት ተአማኒነቱን ይጨምረዋል። እነዛን ጉዳዮቻችንን በእትዬ ወለላ በሚቀርበው ሹክ ልበላችሁ እናቀርባለን። ወጣቱንም ደግሞ እዛ ጋር ማጣት የለብንም፣ የነበረው በፊት ስንሰራበት የነበረው ማለት ነው። እሱን ደግሞ ለማድረግ እዛ ወጣቱ ይሄ በተለያየ እድሜ ክልል ያለውን ተመልካች ለማግኘት ማለት ነው። በችግሮቹ መውደቅ መነሳት ውስጥ ማህበራዊ ችግሮቹን እናሳያለን። ሁሉም ሰው ሹክ ልበላችሁ ውስጥ አንድ ነገር ራሴን ባላየው የሆነ የማውቀው ሰው ጓደኛዬን፣ ሁሉም ሰው ይሄ እንትና ወይም ደግሞ የሆነ ሰው ብቻ የሆነ ነገር ያይበታል። ለዛም ነው በዚህ መንገድ ልናደርገው ያሰብነው ማለት ነው።
ስለዚህ ሹክ ልበላችሁ በሁለት መንገድ ነው የሚቀጥለው። አንደኛው ከእትዬ ወለላ ጋር የሚሰራው፣ ሌላው ደግሞ ከዚህ ቀደም እንደለመድ ነው የነበረው ሹክ ልበላችሁ። በጣም ጥሩ። እንግዲህ እትዬ ወለላ ብዙ ስራዎች ላይ ተሳትፈሻል። ሀገራዊ ስራዎችን ሰርተሻል፣ ፊልሞች፣ ቲያትሮች፣ ለቁጥር የሚያዳግቱ በርከት ያሉ ስራዎችን ሰርተሻል እና ይሄኛውን ስራ እንዴት አገኘሽው?
እሺ፣ አመሰግናለሁ ለሰጠሽኝ እድል። እና ምንድን ነው መሰለሽ፣ የዓለም script ስሪ ብላ በሰጠችኝ ሰዓት ሳነበው በፊት ከምሰራቸው ስራዎች ለየት ያለ ነው። ምንድነው በማህበራዊ ጉዳዮች ላይ በዛ ዙሪያ የሚያጠነጥን ነው። ያ ደግሞ አሁን ካለው የማህበራዊ ኑሮ የመሳሳት ጉዳይ ይህንን አንስተን ብንወያይ ሰዎችን ያስተምራል። ሰዎች ውስጥ ገብቶ መልእክት ትተሽ ወይንም ደግሞ መልእክት ሰተሽ የምትሰሪው ስራ ደስ ይላል እና በዛ ምክንያት ሳነበው እውነት ነው፣ ሰዎችን ብዙ ነገር ይለውጣል። በማህበራዊ ጉዳዮቻችን ላይ በአኗኗራችን ላይ ያሉ ጉድለቶችን እንዴት አድርገን ተወያይተን እንደምናስማማውና መኖር እንደምንቀጥል እና እነዚህ ከኋላ የቀሩ ለምሳሌ እንደ ዘመናዊነት አይተናቸው አሁን ድሮ የነበሩ በእናቶቻችን በእኛ እድገት ዘመን የነበረ በእኛ የነበረ ማህበራዊ ኑሮና የአሁኑ በጣም ለየት ይላል እና እሷ ያንን ነው የነበሩ የቀሩ ነገሮችን በዘመናዊነት ተመልክተን ትተናቸው መቅረት የሌለባቸው እሴቶች አሁን አንጥተን ከዛ አብረን እንደገና ከዘመናዊውም ጋራ እንደ ድሮ መኖር ቢቻል የሚለውን ነገር ስለሚያስተምር እኔ ደስ ብሎኝ ነው የሰራሁት እና ህዝብም ጋር ይቀራል ያስተምራል ብዬ ነው።
አዎ በሚገባ። እንግዲህ አንድ ጊዜ ይመስለኛል ለበዓል አይተነዋል አይደለ? በወለላ ውሎ እንዴት እንደሆነ ከጠዋት ጀምሮ አንዲት ኢትዮጵያዊ እናት አዋዋሏን ሂደቷን በደንብ አይተንበታልና ምን ይፈጥራል ብላችሁ ታስባላችሁ? እንደነዚህ አይነት ፕሮግራሞች ማህበራዊ ህይወታችን ላይ
ችግሮቻችንን እንድንመለከትባቸው ምንድነው ዓለም እንደዚህ ነሽ ከምትይኝ የኔን ስህተት የሚያሳይ ነገር በትንሹም ሳይ እንደዚህ ያስጠላል እንዴ ወይም ደግሞ መልካሙን ነገር ሁሌ መተቸት ብቻም አይደለም፣ መልካሙንም ነገር ማሳየት ስለሆነ ለንግግር ክፍት እናደርጋለን። በትንሹም ቢሆን ራሳችንን እናይበታለን፣ ማህበረሰባችን እኛ ራሳችንን እናይበታለን እና በዛ ጉዳይ ፕሮግራሙም ካለቀ በኋላ በግሌ እንደዚህ ካለቀ በኋላ በዛ ጉዳይ ላይ ሰዎች መነጋገሪያ ሲያደርጉት አጋጥሞኛል እና ለንግግር ክፍት ማድረግ ነው። በንግግር ደግሞ ነገሮችን መልካም እናደርጋቸዋለን እና እንደዛ ብዬ ነው እኔ የማምነው።
በዛው አያይዘሽ ወለላ እንግዲህ አሁን ሀገራችን ያለችበት ሁኔታ ግልጽ ነው ይታወቃል። እና መልእክትም እንድታስተላልፊ ከአንቺም ከዘመንሽ የነበረውን እንደነዚህ አይነት ፕሮግራሞችም የሚያመጡት የራሳቸው ለውጥ ወይም ፋይዳ አለና አያይዘሽ መልእክት እንድታስተላልፊ ይፈልጋል።
እውነት ነው። በእኛ ቅድም ተናግሬያለሁ። በእኛ ዘመን የነበረ ነገር ተመልሶ ቢመጣ ደስ ይለኛል። ለምን ብዙ የተውናቸው ነገሮች አሉ ብዬሻለሁ ቅድም። ስለዚህ እነዛ ነገሮች አሁን ለሳሳው ማህበራዊ ግንኙነት ለተዘረዘረው ነገር ይሄ እኛ የምንሰራው ስራ አንደኛ ያስተምራል፣ ሁለተኛ ሁሉም ሰው ራሱን እንዲመለከት ያደርጋል። ከዚያም በመቀጠል ደግሞ ይሄ የሳሳው ነገር እየጠነከረ አሁን በሀገራችን ላይ ባለው ጉዳይ እንኳን ስታይ አገር ሀገር ነው፣ ምንም አያጠያይቅም። ግን እንዴት አንድ ሆኖ ነጭና ጥቁር ቀይ ምናምን አረንጓዴ የነበረው ነገር ሁሉ ያ ዛሬ አንድ ሆኖ ሀገር የሚለው ነገር እና ድሮ ደግሞ በእኛ ጊዜ መኖር የሚባለው ኢትዮጵያዊነት በቃ አጠቃላይ ከሌ ከሌ የለም። ከማንኛውም ብሔረሰብ ጋር ቢሆን ተዋልደሽ ተጋብተሽ ጎረቤት ሆነሽ ክርስትና አንስተሽ የእሱ ልጅ እንደ ልጅሽ ዛሬ ሰው ልጅ ወድቆ የሌላ ሰው ልጅ ባይወድቆ ባይኔ አሁን እንዴ እኔ ብናገረው ምን ይለኛል ዛሬ እኔ ምን አገባኝ ብዬ ነው የማልፈው። ያለምን ይሆናል። በፊት ግን እኛ እኮ ተልከን ነይ ዕቃ ግዢ፣ እሺ ለምንድን ነው እንዲህ የምታደርጊው? ነይ እናትሽ እንዳታይሽ ሁለተኛ ተብሎ በማይባልበት ዘመን ነው እንግዲህ እኔ ያደግኩት። ስለዚህ ያ ነገር ለአሁኑ ወጣት ይጠቅማል። እናቶችም ቢሆኑ እንደ በፊቱ ሆነው ማለት በቃ የራሴ ነው ብንለው ይሄ የሚያራርቀን ነገር የመሳሳቱ ነገር ይሄ አሁን እየሰራን ያለው ስራ ሰዎች እንዲህ እንዲህ ነው እንዴ ለካ ልክ ነው ይሄ ተወያይተን እኮ ተነጋግረንበት እኮ አንድ እስከሆነ ድረስ ከተማመንን የከሌ ልጅ የኔ ልጅ ነው፣ የከሌ ቤት የኔ ቤት ነው፣ የከሌ ችግር የኔ ነው፣ የከሌ ደስታ አብሬ ነው የሚለው ነገር መጥበቅ ያስፈልጋል። እንደው ምን ቸገረኝ ብሎ ከማለፍ እንደ ኢትዮጵያዊነታችን ደግሞ የነበረንን ባህል መጠቀም አለብን። እኛም ስናልፍ ለልጆቻችን ያንን ነው ትተን ማለፍ ያለብን እና መግባባቱ፣ መማከሩ፣ እርስ በርስ ተነጋግሮ ተማምኖ ጥፋትን አርሞ እንደገና መቀጠል መኖር የሚባለው ነገር ማስቀጠል የምንችልበት ሁኔታ በዚህ በምንሰራው ስራ ውስጥ ታይዋለሽ እና ህዝብ ጋር ይቀራል ያስተምራል ብዬ አምናለሁ እኔ።
በጣም ጥሩ። እንግዲህ በስራው ሂደት ውስጥ የሰዎች እገዛ ይኖራልና ማመስገን የምትፈልጉት አካል ካለ እድል ስጥ።
እኔ ማመስገን የምፈልገው በመጀመሪያ የሁሉ ነገር መጀመሪያ የሆነው ፈጣሪ የተመሰገነ ይሁን። ከዛ ባለፈ ኢቢኤስን በጣም ነው የማመሰግነው። የእውነት ማለት መደመጥ ትልቅ ነገር ነው።
እኔ ጽሁፍ እጽፋለሁ፣ ሞክራለሁ፣ ግን ስማርም ካልተጠየቅኩ የሆነ ግዴታ ለ grade ካልሆነ ፊት ለፊት አላወጣውም ነበር።
ዝምተኛ ነሽ። ቢሮ ውስጥ የምናውቅሽ በዝምተኛነት።
እና ሁለተኛ ዓመት ቲያትር ተማሪ ነበርኩኝ። ቤት ስመጣና ለምንድን ነው የምትማሪው ለሚለው ጥያቄ ነው። እና ጥያቄው እሱን ሂደት ቅድም እንደነገርኩሽ ሆኖ እጽፋለሁ፣ ሞክራለሁ ስል የታለ የምትሞክሪው፣ አምጪው፣ እንስራው ማለት ስሪው፣ ይኸው ለመስራት ምቹ የሆኑ ሁኔታዎች አሉ። ያ ደግሞ በጣም ደስ ይላል። ሰው ደግሞ አምኖብሽ ስሪ አምጪ ሲልሽ የቤት ስራ ነውና እሱን ለማሟላት እንትን ስትይ በዛው ራስሽን በደንብ ታገኘዋለሽ ማለት ነው። የምትፈልጊያቸውን ነገሮች ሲመቻቹ ሳትወጂ በግድሽ እዛ መስመር ውስጥ ትገቢያለሽ። ስለዚህ በጣም አመሰግናለሁ። በጣም እግዚአብሔር ያክብርልኝ። ሹክ ልበላችሁ ራሴን በደንብ እርግጠኛ እንደሆነ ያደረገኝ ነገር ስለሆነ ከዚህ በኋላም ብዙ የምሰራቸው ነገሮች ስለሚኖሩ ማለት ነው። ኢቢኤስን አመሰግናለሁ። በዙሪያ ያሉ ባልደረቦቼን በጣም አመሰግናለሁ። በጣም ለእያንዳንዱ ነገር የነሱ ድጋፍ የነሱ አስተያየት ከ script ጀምሮ እንደዚህ አድርጊው እንደዛ ይሁን፣ በቀረጻ በምንወጣበት ሰዓት ካሜራማኖቹ፣ አክተሮቹ ሁሉም ለስራው ማለት ነው በጣም ተጋግዘን ነው የምንሰራው። ምንም ስራ ቢሆንም ቀናነቱ ከሌለ ግን በዛ ልክ አትሰሪው እና ያ ድጋፍ በጣም ደስ ይላል። እግዚአብሔር ይስጥልኝ። እዛ ላይ የሚሰሩ ተዋንያኖችን በጣም ታዛዦች ናቸው። ብቻ ልነግርሽ ከምችለው በላይ ሁሉም መልካሞች ናቸው፣ ቅኖች ናቸው እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ጓደኞቼን፣ ቤተሰቦቼን እግዚአብሔር ይስጥልኝ፣ ይደግፉኛል በስራዬ።
እንግዲህ እኔ የምንላለው ያው ስራችንን እንግዲህ በመልካም ሰዎች ይቀበሉታል ብዬ አስባለሁ። ያወያያል፣ ያስተምራል። እንግዲህ ቀጣውን ደግሞ ያው ከንግግር ባለፈ በስራው ቢታይ ብዬ እላለሁ።
ይታያል እሺ፣ በጣም ነው የማመሰግናችሁ። እንግዲህ ሹክ ልበላችሁን ለናፈቃችሁ ከዚህ በኋላ ሁለት መልክ ሁለት ቅርጽ ይዞ ነው የሚመጣው። የዛሬውን ሹክ ልበላችሁ ወደ ተመልካቾች እናደርሳለን። ግን የስራው ባለቤት እዚህ ስላለች እባክሻለን አንቺ ምሪው የዛሬውን ሹክ ልበላችሁ።
ልምራው? ተይ ግድ የለሽም።
በደስታ ለዛሬ መድረኩን ሰጥቼሻለሁ።
ትዮልላ ይህን ጉዳይ እንከክበት።
በምትግባቡበት ቋንቋ እያወራችሁ ነው። እሺ፣
ማከኬ ነው የዛሬ ሹክ ልበላችሁ።
ማከኬ
ማከኬ ነው። የሚታከክ ነገር አለ። ማከኬ ካለ እንግዲህ ብናየው ይሻላል፣ ፕሮግራሙን አይሻልም?
የሚያጓጓ ነው። ገና ከርዕሱ የሚያጓጓ ነው። የዛሬውን ሹክ ልበላችሁ እንመልከት። መልካም ጊዜ።
ሹክ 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 ልበላችሁ።
ማርታ፣ ሩት፣ ልጆች እንዴ! ሩት የለችም እንዴ? እሺ ሂጂና እዛ መኝታ ቤቴ ራስጌ በኩል ማከኪያ ያለችልሽ አንጭልኝ። ጎሽ የኔ ልጅ ጎሽ ጎሽ። ወይ ወይ ወይ! ኧረ ቶሎ በይ ማርትዬ፣ ሴቶች እኮ እየጠበቁኝ ነው። ወይ ጎሽ ጎሽ የኔ ልጅ ጎሽ። በቀጥታ ቦታው ላይ ይመራኛል። የሆነ ችግር እንዳለ እያመላከተ መሆኑ ነው። መታጠብ አሊያም ያልተስማማኝን ነገር መቀየር፣ ብቻ መፍትሄ ሊሆን በሚችል መንገድ ደህና መሆን እንዳለብኝ እያረጋገጠልኝ ነው። እንግዲህ በማከካዬ ችግር ያለበትን ቦታ አካለሁ። ከማከክ ቀጥሎ መፍትሄ እንደሚያስፈልገኝ በማሰብ የእኔ ህይወት መመሪያ ነው። ችግር መስሎን በታየን ጉዳይ ላይ መነጋገር የሆነ ቦታ በልቶን ከምናከው ስሜት ጋር እንደሚመሳሰል ይሰማኛል። መነጋገር እንዳለብን ስናስብ ችግር እንዳለ እያመላከተን ወይም እየበላን ሲሆን፣ በችግሩ ስንነጋገር ደግሞ እያከክን እንደሆነ አስባለሁ። ማሳከኩ እንዲቆም ወደ መፍትሄው እንደምንሄድ ሁሉ በንግግርም መፍትሄ ላይ እንደሚደረስ አልጠራጠርም። በዚህ ዝግጅትም ብርታታችንን ይበል ብለን የሚበሉንን ጉዳዮች እያከክን ለንግግር ክፍት እናደርጋለን። ዛሬ ከጎረቤቶቼ ጋር አንድ አጠር ያለ ስብሰባ አለኝ። የቅርብ ወዳጃችን አዛለች ተደራራቢ ሀዘን ገጥሟት ኑሮም ከበድ ብሏታል። ካለችበት ሁኔታ ወጥታ እስክትበረታ ካለን ላይ እንዳቅማችን መቼም በገንዘብም ይሁን በጉልበትም አብሮነታችንን ልናሳያት ምን ልናደርግላት እንደሚገባን የምንነጋገርበት ስብሰባ ነው። የውይይታችን ቦታ ደግሞ ሌላኛዋ ወዳጃችን ትዝብት ቤት ነው።
እኔ ግን ያዛለችን ጉዳይ በጣም ያጋነን ነው ይመስለኛል።
ተይ እንጂ አስቴር፣ ማናችንም ቤት እኮ ችግር በፍላጎት አይገባም።
ምን ነው ችግር አዛለች ቤት ብቻ ነው እንደ የገባው? ሌሎቻችን ከአሁን በፊት አልተቸገርንም?
ለምንድን ነው ሰው እናግዝ በተባለ ቁጥር አንቺ ሁል ጊዜ ምክንያት የምትደረድሪው?
ማንም የሞላለት የለም ባክሽ። አንቺ ከኛ በተሻለ ከአዛለች ጋር ስለምትቀራረቢ ብቻ የእሷን ችግር ማጉላት ፈለግሽ።
አይ አስቴር ልክ አይደለሽም። እዚህ ላይ ክፍተት አለ ብለሽ የምትይውን ነገር ከመሰለሽ ተናገሪ። አንቺ ለምንድን ነው ግን ሰውን ሁል ጊዜ የምትቃወሚው?
ዝም አትያትም? ለነገሩ ወሬ ሲሆን ነው እንጂ ለሰው በጎ እናድርግ ሲባል ያምሻል።
እየሰደብሽኝ ነው?
ኧረ እባካችሁ በፈጠራችሁ እንዴ! ኧረ ዝም በሉ።
አትሰሚያትም እንዴ የምትለኝን?
ይኸውልሽ አስቴርዬ፣ እንዴ መልካምነት ምርጫ ነው። ወደሽ ፈቅደሽ የምታደርጊው ነገር ነው። ላዛለች የሚደረገውን መልካም ነገር የማትፈልጊ ከሆነ መተው ትችያለሽ።
አዎ፣ እዛም ሄደሽ ከምትበጠብጪ ብትመለሽ ይሻላል።
አልመለስም፣ አልመለስም። እንዴ ስሜ ልታጠፉ እንዴ ደግሞ በኋላ?
እንዴ እሱ ስራሽ ነው ስምሽን የሚያወጣው።
አይ እንግዲህ ባናስመስል ጥሩ መሰለኝ።
አይ እሱን ራስሽን ጠይቂ። የተቸገሩትን ለመርዳት ግን መጀመሪያ ችግሮችን እንደ ራሳችን መመልከት
ነግበኔ ነው እንጂ ደግሞ።
የሌሎችን ችግር እንደ ራሳችን ስንመለከት ከየትኛውም አይነት አላስፈላጊ ምክንያት ወጥተን ማድረግ ከምንችለው ተግባራችን ይጀምራል። እኔና ጎረቤቶቼ በብዙ ልክ መሆንና አለመሆን ውስጥ አብረን ኖረናል፣ እየኖርንም ነው። ወንዶቻችንና ልጆቻችን የሚሳተፉበት ምክክርም እንዳለ እንድታውቁልኝ እፈልጋለሁ። ይሄኛው ግን እኛም አወራዎቹ ተሰባስበን በሚስጥር ወዳጃችንን አይዞሽ የምንልበት ምክክር ነው። አዛለች ባለችበት ሁኔታ ሁላችንም አዝነናል።
ማወቅ ያለብን ነገር እንደምንም እንዴትም ብለን ላዛሉ የደስታዋ ምክንያት መሆን አለብን።
የቻልነውን ነው የምንሞክረው። ከዛ ውጭ ግን ተአምር መፍጠር አንችልም።
አንቺ ደግሞ ሁሌ አይሆንም ማለት ትወጃለሽ።
እኔ አይሆንም አላልኩም። ሀሳቤን ነው የተናገርኩት። እንዴ
የሁላችንም ሀሳብ መከበር አለበት።
ውሃ የማያነሳ ሀሳባችን ማንም አይሰማም።
ሀሳባችንም አይከበር ከሆነማ እዚህ ምን እንሰራለን ታዲያ? አንሄድም እንዴ?
ኧረ ሮማን በፈጠረሽ ቁጭ በይ።
ኧረ በፈጠራችሁ ተረጋጉ። እንዴት ያለ ነገር ነው?
የተገናኘንበትን ዓላማ እንወቅ እንጂ ምንድን ነው እንዴ?
እኔ የሚጠቅም ሀሳብ ብቻ እናምጣ ነው ያልኩት። ሌላ ነገር አልተናገርኩም።
ሁሉም እኮ ይጠቅማል ብሎ ያሰበውን ነው የሚናገረው።
ሁላችንም ሀሳብ አለን። ማሰባችን ተገቢ ቢሆንም ያሰብነው ሁሉ ግን ልክ ላይሆን ይችላል። አንዳችን የሌላችንን ሀሳብ ስናከብር ደግሞ ወደሚያስማማው ጉዳይ መምጣት እንችላለን።
ሁሉም ሰው ያሰበውን እንዲናገር ሁላችንም መፍቀድ መቻል አለብን።
አዎ ልክ ነው። እሺ እንግዲህ ፀሐይ እስቲ ምን ትያለሽ? እንደው እስቲ አንቺ እንኳን ተናገሪ እስቲ።
እኔ በሚሆነው ነገር ደስተኛ ባልሆንም ሀሳባችሁን ግን አልተቃወምኩም። ምን ማለት ነው ደግሞ እሱ? ሁሌም ቢሆን የሚደረገውን ነገር ለእኔ አታሳውቁኝም። እናንተ ተነጋግራችሁ ከወሰናችሁ በኋላ ነው እኔ የምሰማው።
የትኛው ነው ደግሞ አንቺ ሳሰብ የወሰድነው ጉዳይ?
ፀሐይ አንቺ አይደለሽም እንዴ ባላችሁት ሀሳብ እስማማለሁ፣ ከየትኛውም ጉርብትና እኔን አትነጥሉኝ አልሽው? አሁን እንደገና
እኔም ሰሞኑን ከባድ ችግር ውስጥ ነበርኩ።
ልዩ አፋፌን አልሽኝ እንጂ እኔም እኮ ቅድም የተናገርኩት ይህንኑ ነበር። ሁሉም ሰው በየቤቱ የራሱ ችግር አለበት።
የማይገናኝ ነገር አታውሪ።
አስቴር፣ ጠዋት ከልዩ ጋር የተጨቃጨቃችሁበት ጉዳይ እና ይሄ በጣም ይለያያል።
ጠዋት ምን ተነጋግራችሁ ነበር?
ኧረ ተያት፣ ዝም ብላ ነው የምታወራው እሷ።
ምንድነው እሱ ተነጋግራችሁ ያልተግባባችሁበት ጉዳይ?
ለአዛለሽ ጉዳይ ትኩረት መስጠቱን በልክ እናድርገው። ሁሉም ቤት የራሱ የሆነ ችግር ሊኖር ይችላል ብል አፋፌን አፋፌን አሉ።
ችግር ያለበት ሰው ችግሩን አያማክረንም እንዴ? ወዳጅነታችን ለመቼ ነው?
አይ በእኔ ምክንያት እንኳን ይሄን ያህል እንድትጨቃጨቁ አልፈልግም። እኔ እንደሆንኩ መገፋቱን ለምጄዋለሁ።
እንደዛማ ብሎ ነገር የለም። አንቺም ሆንሽ ሌሎቻችን ችግር ሲያጋጥመን ወይንም ቅሬታ ካለን በግልጽ መነጋገር መቻል አለብን።
ከዚህ ሁሉ የምናደርገውን አስበን ብናደርግ አይሻልም?
ቆይ አንቺ እንዴት ነው የምታስቢው?
እንዴት ተናገር እንጂ ምን ከመደባበቅ መነጋገር ችግር አለው? ምንድን ነው? ምን ስናገር አፋፌ ዝም ስል ደግሞ ትናገሯለህ። እንዴት
እንደ ተበደልን ሲሰማን ወይም ስንበደል ብቻ በነገሮች ቅር ካለን ችለን ችለን መቻል ያልቻለን ቀን የሚፈጠረው ጸብ በግልጽ ያለመነጋገራችን ውጤት ነው። ሰው መሆን እኮ ደስ የሚለው ለዚህ ነው። ላጠፋነው ጥፋት የይቅርታ ወይንም ልክ የመሆን እድል አለው። መታረሙን ከፈለግን ማለቴ ነው።
ሁሌ አስቴር አስቴር አትበይ። መብቴን ግዴታዬን የማውቅ ሰው ነኝ። ለጋራ ነገር ማለት እንዴ
በቃ ባካችሁ ባካችሁ በቃ። ምነው እንዴ ንትርካችሁ ይበቃል። የመጣንበትን ጉዳይ እንቋጭ እንጂ እንጨርስ እንጂ።
ሸፋፍነን ባናልፈው ጥሩ ነው። ዛሬውኑ ተነጋግረን ችግራችንን እንፍታ።
ታዲያ ማለቂያ የሌለው ችግር ነው እሱ።
ዛሬ ከተማመንን ከዚህ በኋላ ላንጨቃጨቅ እንችላለን።
እውነት ነው። ችግራችንን ብንነጋገር ነው የሚሻለው። ትርጉም የለውም። ምን ያደርጋል?
በትንሽ በትልቁ ከመናቆር ዛሬውኑ ማፍረጥረጥ ይሻላል።
እንዴ ችግራችሁን እርስ በርሳችሁ ተነጋገሩ። በቃ የጋራ ጊዜያችንን አታቃጥሉብን።
ሁሉም ሰው መነጋገር ይፈልጋል። ምንድን ነው እኔ ያልኩት ብቻ ካልሆነ የምትዩ?
ጊዜ የለንም እያልኩ ነው እኮ ያለሁት።
አንዴ መጥተን የለም እንዴ? ለምንድን ነው ጊዜ የማይኖረን?
እንዲቀየሙኝም ሆነ እንዲያዝኑብኝ አልፈልግም። ግን ሀሳቤን ሊረዱኝ ይገባል። የተገናኘ ነው ለሌላ ጉዳይ። ህብረታችን እንደሚያስፈልገን እኮ ሁላችንም እናምናለን። ግን ሀሳባችንን ሰብስበን የጋራ ስምምነት ላይ ለመድረስ አልቻልንም። አንዳንዶቻችን የሌላኛችንን ችግር ግድ አይሰጠንም። ልክ እንደ አስቴር የምን አገባኝ ስሜት እንደተሰማት፣ ሌላኛችን ደግሞ ለሌሎች ደስታ ምክንያት መሆን አያጓጓንም። ልክ ሮማን ትዝብትን እንደተናገረቻት መቀበል ቢከብዳት እንኳን ማክበር እየቻለች ትዝብት በተሯ የሮማንን ሀሳብ ታጣጥላለች። ሳትነግረን በራሷ አመለካከት ታጥራ፣ ፀሐይ ደግሞ ለቅያሜ ትጣደፋለች። እንዲህ ናትና የእኔስ ጉድ! እኔ ያልኩት ብቻ ይሁን ብዬ ድርቅ አልኩባቸው አይደል እንዴ? አይ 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 መታረም አለብኝ እንዴ! እውነታቸውን ነው። ችግሮቻችን ላይ ተነጋግረን ከተማመንን ስህተታችንን አርመን ያሰብነውን ማድረግ እንችላለን። በቃ በሀሳባችሁ ተስማምቻለሁ። ዛሬውኑ ችግራችን ንፍታ። አዎ፣ ግን ሁላችንም በመጀመሪያ የራሳችንን ክፍተት፣ ስህተት ማመን መቻል አለብን።
አንቺ ደግሞ አጥፍቻለሁ ብሎ መናገር እንዲህ ይቀላል እንዴ?
ያከበድነው ራሳችንን እባክሽን። እንዳውም ከኔ ይጀመራል።
ምኑ?
ጥፋት ማመኑ። እናንተ ችግራችንን እንወያይ ስትሉ እምቢኝ አሻፈረኝ አልኩ። እኔ ያልኩት ካልሆነ ማለቴ ተገቢ አልነበረም። ስለዚህ አስተካክያለሁ። ሁላችሁም ራሳችሁን ፈትሹ። ክፍተታችንን አውቀን ብናስተካክል ለሁላችንም ይጠቅመናል።
እኔ ሀሳቤን በግልጽ የመናገር ችግር አለብኝ። ያለሁበትን ሁኔታ፣ የተሰማኝን ስሜት እንዲሁም ማለት የምፈልገውን ነገር በግልጽ ሳልናገር ሰው እንዲረዳኝ እየጠበቅኩ ብዙ ጊዜ ቅያሜ ውስጥ ገብቻለሁ።
ኧረ የኔ ይብሳል። ሰዎችን እናግዝ በተባለ ቁጥር ምክንያት እየደረደርኩ ሀሳባችሁን ከመቀበል ይልቅ ማጣጥለው ትክክል አይደለም።
አሱዬ አፍሽ ይናገራል እንጂ ውስጥሽ እኮ ገር ነው። እኔስ ብሆን መቼ ልረዳሽ ሞከርኩ።
እኔም ብሆን ትዝብቴ ለአዛሉ የደስታዋ ምክንያት እንሁን ስትል አይሆንም ብዬ አፋፏን ማለቴ ተገቢ አልነበረም።
ሮምዬ፣ እኔም እኮ ሀሳብሽን አላስጨረስኩሽም። ንግግርሽን ማክበር ነበረብኝ።
ስህተታችንን ከተማመንን እንግዲህ ዕዳው ገብስ ነው።
በጣም እንጂ ቅድሚያ ለሚሰጠው ሀሳብ ቅድሚያ እየሰጠን ተደማምጠን ወደፊት መቀጠል እንችላለን።
በሚገባ እንጂ።
በግልጽ መነጋገር ጥቅሙ ይሄ ነው። ችግራችንን ያሳየናል። ይሄ የሚሆነው ደግሞ በንግግር ስናምን ነው። ያመንነውን ለመተግበር ደግሞ አንቸገርም። ማከኪያን እንዴት አገኛችኋት? ሌሎች ክፍተቶቻችንንም እንዲሁ እያነሳን እናከባቸዋለን። ተረድታችሁኛል መቼም። እንመክርባቸዋለን ማለቴ ነው። ነገሮችን በንጽጽር መመልከታችን የሕይወታችንን ጉድለትና ሙላት ያመላክተናል ብዬ አምናለሁ። አምላክ ይጠብቅሽ ኢትዮጵያዬ።